አሳዝኖናል። እናንተም ስደት ላይ ያላችሁ እህት ወንድሞቼ ሁላችሁም ያው እንዳዘናችሁ ምንም አልጠራጠርም። ምክንያቱም ይህ ከባድ ሀዘን የሁላችንም እስከሆነ ድረስ ማለት ነው። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ ሚዲያ ላይ ወጥቶ ቪዲዮ የሚሰሩ ሰዎች በጣም እውነቴን ነው የምላችሁ፣ በጣም አሁን ኢንተርኔት እኛ ጋር ተዘግቷል። ግን በጣም በሚያሳዝን ሁኔታ የተማረ ሰው ፍቅርን፣ አንድነትን፣ ሰላምን መናገር ሲኖርበት በዘር በሃይማኖት ተከፋፍሎ ዛሬ ህዝቦቻችን እየሆኑት እየደረሰባቸው ያለው ነገር በጣም በሚያሳዝን ሁኔታ የተማረ ሰው ነው ይህን ነገር እያደረገ ያለው። በድሮ ዘመን እናት አባቶቻችን በሚኖሩበት ዘመን ፍቅር፣ አንድነት፣ ሰላም ነው እንጂ ያለው እንደዚህ አይነት መከፋፈል በዘር በሃይማኖት ሰዎች እየተከፋፈሉ የሚገዳደሉበት ዘመን አልነበረም። እና የአሁኑ ዘመን ትውልድ ግን በዘርም በሃይማኖትም በቃ ሰው ልጅ እየተከፋፈለ በፈጣሪ አንድ ስራ መሆኑን ረስቶ በእንደዚህ አይነት ሁኔታ እየተከፋፈለ በጣም በሚያስጠላ ሁኔታ መግደል ጽድቅ ነው፣ መግደል ቤተ ማለት ገነት ያስገባል እንደሚባል አይነት ሰው ልጅ የሰው ነፍስ፣ እውነቴን ነው የምላችሁ፣ በዚህ ዘመን ላይ የሰው ነፍስ የድመት ነፍስ እየሆነ ያለበት ሁኔታ ላይ ነው ያለ ነው። ምክንያቱም ኢትዮጵያ ውስጥ እየተፈጠረ ያለው ነገር በጣም በሚያስጠላ ሁኔታ እንደዚህ አይነት ነገሮች እየተፈጠሩ ነው ያሉት። እንደዚህ አይነት ነገሮች ደግሞ እንዲፈጠሩ የሚያደርጉት ተማርን፣ ጥሩ ደረጃ ላይ ነን ያለ ነው ብለው የሚያስቡ ሰዎች ናቸው። እና ከእንደዚህ አይነት ነገር ማንም ሰው እዚህ ምድር ላይ የሚኖረው 1000 ዓመት ለመኖር አይደለም፣ የተወሰነ ጊዜ ነው የሚኖረው። እና በዛች ባለችበት እድሜ መልካም ነገር ሰርቶ ቢያልፍ ምን አለበት? መልካም ነገር መስራት እኮ ሰው ልጅ በእግዚአብሔር ዘንድም ጥሩ ነገር የሚያገኝበት ነገር ነው። እና መልካም ነገር ሰርቶ ቢታለፍስ? እውነቴን ነው የምላችሁ፣ አላቅም። ምክንያቱም በልተን ለማንጨርሰው አፈር፣ በልተን ለማንጨርሰው ገንዘብ እንደዚህ መሆን መባላት ማለት በጣም በጣም ያሳዝናል። እውነት እኔ ያጫሉ ሞት በጣም ተሰምቶኛል። እሱ ብቻ አይደለም፣ ዛሬ ላይ ብዙ ዜጎች በሱ ምክንያት እሱ ከተገደለ በኋላ ብዙ ሰዎች ሞተዋል። እና እነዛ ሰዎች እውነት በጣም እንጃ አላቅም። ምክንያቱም እዚህ ጋር ብዙ ነገሮችን እያወሩ ሰዎችን ወዳልሆነ ነገር እየመሩ ያሉት ሚዲያ ላይ የሚሰሩ ሰዎች ናቸው። እነዛ ሰዎች ደግሞ መንግስት እርምጃ ቢወስድ ብዬ ነው እኔ በራሴ የማስበው። ምክንያቱም እነዛ ሰዎች ውጪ ነው የሚኖሩት። ሀገር ውስጥ የሚፈጠረውን ነገር ወሬ እንጂ የሚሰሙት እነሱ የሚያወሩት ነገር ወጣቱ ወዴት እየወሰደ እንዳለ ማሰብ ሳይሆን ማየት ብቻ በቂ ነው። እና እንደዚህ ነገሮች እየተፈጠሩ ያሉ ነገሮች በጣም ያሳዝናል። እና እናንተ ዳያስፖራዎች በአብዛኛው ማለት ነው ቪዲዮ የሚሰሩ ሰዎች አብዛኛዎቹ ዩቱብ ላይ ገንዘብ ለማግኘት ነው እንደዚህ ነገሮችን የሚሰሩት። ግን የኛ ወጣት ደግሞ ይህን ነገር ስለማያውቅ በለው ከተባለ ማለት ነው። እና ያ ነገር ጥሩ አይደለም። ምክንያቱም ቆም ብለን ማሰብ አለብን። እዚህ ጋር ንጹሐን ዜጎች እየተጎዱ ነው ያሉት እና ያን ነገር ማሰብ አለብን። ዛሬ ላይ ማንኛችንም የፈጣሪ ስራ ነን፣ ማንኛውም ሰው ማለት ነው። ምክንያቱም ሰው ልጅ በቋንቋም ሆነ በሃይማኖት ቢለያይ እየፈጠረን አንድ እጅ ነው፣ አንድ አምላክ ነው። እና እንደዚህ አይነት ነገሮችን ቆም ብለን ብናስብበት ጥሩ ነው። ምክንያቱም መንግስት አንድ አካል ነው። ህዝብ ካልተባበረ መንግስት ምንም ሊያደርግ አይችልም። እና ህዝቦቻችን እየሆኑት ያሉት ነገሮች በጣም ያስጠላል። ሚዲያ ላይ እየተወራ ያለው ነገር በጣም በጣም ያስጠላል። ሚዲያዎች እውነት ትንሽ ትንሽ ደቂቃ እንኳን ገንዘብን ሳይሆን እስቲ ህሊናችሁን ለማሰራት እና ለማሰብ ሞክሩ። እውነት ባለው ሁኔታ በጣም አዝናለሁ፣ በጣም ሲበዛ ማለት ነው።